ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን እነሆ ሰዓቱን ጠብቆ መጥቷል። በዕለቱ የመረጃ ቅኝታችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጥ ይሆናል። ለዛሬ በመረጃ ቅኝታችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በመቀሌ የተፈጠረውን የህወሓትና የትግራይ ክልል ጊዜያዊ አስተዳደር ፍጥጫ በሽምግልና ለመፍታት አሜሪካ እጇን አስገብታለች። በትናንትናው ምሽት መቀሌ የገቡት በኢትዮጵያ የአሜሪካው አምባሳደር ኤርቪን ሆሴ ማሲንጋ በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል የሚመራውን በመቀለ ለሁለት የተከፈለውን ኃይል ለመሸምገል ለቀናት በትግራይ ክልል ይቆያሉ ተብሏል። በዚህ ጉዳይ ላይ የተሰሙ አዳዲስ መረጃዎች በዕለቱ የመረጃ ቅኝታችን የሚደመጡ ይሆናል። የዓለም ጤና ድርጅት የዓለም አቀፉ ማህበረሰብ የማህበረሰብ ጤና ስጋት ነው ሲል ያስቀመጠው የኤምፖክስ በሽታ በኢትዮጵያ ስለመገኘቱ ተሰምቷል። በሶማሊያ ክልል ተገኘ የተባለው የበሽታው ተጠቂን ተከትሎ በክልሉ እየተወሰዱ የሚገኙ እርምጃዎች ምንድን ናቸው? የዕለቱ የመረጃ ቅኝታችን ትኩረት ይሆናል። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። የአሜሪካ አምባሳደር በመቀለ የተፈጠረውን በሁለት ጎራ የተከፈለ ፖለቲካዊ ልዩነት ለመፍታት ወደ ትግራይ ክልል መጓዛቸው ተረጋግጧል። በትናንትናው ምሽት መቀለ ከተማ የደረሱት በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል የሚመሩትን ሁለት ቡድኖች ለማሸማገል በክልሉ ለቀናት ይቆያሉ ተብሏል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ በህወሓትና የትግራይ ክልል ጊዜያዊ አስተዳደር ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየተወያዩ መሆኑን የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጽህፈት ቤት አስታውቋል። ለ3 ቀናት የስራ ጉብኝት ወደ ትግራይ ክልል መዲና መቀለ በትላንትናው ምሽት ያመሩት አምባሳደሩ በህወሓት በትግራይ ክልል ወቅታዊ ጉዳዮችና በጦርነቱ የተፈናቀሉ ነዋሪዎችን ወደ ስፍራቸው መመለስን በተመለከተ ከጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆኑን ጽህፈት ቤቱ በትላንትናው አመሻሽ ያወጣው መግለጫ ያሳያል። የፕሬዝደንቱ ጽህፈት ቤት አምባሳደሩ በከፍተኛ አመራሮች መካከል ክፍፍል ውስጥ የገባው ህወሓትን በተመለከተ እየተካሄደ ስላለው ውይይት ዝርዝር መረጃ ከማስፈር ተቆጥበዋል። አምባሳደር ኤርቪን ሆሴ ማሲንጋ በትግራይ ክልል ቆይታቸው የፖለቲካ ልዩነቶች በሰላማዊ መንገድ የሚፈቱበትን ሁኔታ ከክልሉ ባለስልጣናት ጋር እንደሚመክሩ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከትግራይ ክልል ጊዜያዊ አስተዳደር ባለፈ ዛሬ ባወጣው መግለጫ አስታውቋል። የኤምባሲው መግለጫ የፖለቲካ ልዩነቶች ሲል የገለጸው ከሰሞኑ በህወሓት መካከል የተፈጠረው ክፍፍል ጋር ስለመያያዙ ግን ያለው ነገር የለም። በተጨማሪም ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት የቋጨውን የፕሪቶሪያውን ሰላም ስምምነት ውጤታማ አፈጻጸምን እንደዚሁም በክልሉ ዘላቂ ሰላም የሚመጣበትን መንገድ ላይ ውይይት እንደሚደረግ የኤምባሲው መግለጫ ጠቁሟል። አምባሳደሩ ወደ ትግራይ ክልል ያመሩት ለበርካታ አስርተ ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና እንደተጫወተ የሚነገርለት ህወሓት በከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በተፈጠረበት እንደዚሁም ወደ አደባባይ በወጣበት ወቅት ነው። በከፍተኛ አመራሮቹ ክፍፍል መካከል በተደረገው 14ተኛው የድርጅቱ ጉባኤ ድጋሚ በተመረጡት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውና በክልሉ ጊዜያዊ አስተዳደር እንደዚሁም የድርጅቱ ምክትል ሊቀመንበር ጌታቸው ረዳ ቡድን መካከል የተፈጠረው ክፍፍል ተካሮ ይገኛል። አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው የህወሓት 14ተኛ ጉባኤ እንደዚሁም ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ የቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኖ ቀጥለዋል። በሁለቱም አመራሮች መካከል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንደዚሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ደግሞ ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ከሰሞኑ ማስታወቁ ይታወሳል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ወይንም ሞንጀሪኖ ለሁሉም የህወሓት የዞንና የወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ ፕሬዝዳንት ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣናቸው ካሰናበቷቸው በኋላ ነው። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ከሰሞኑ ማስታወቃቸው የቅርብ ጊዜ ትዝታ ነው። ደብረጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ክልል ጊዜያዊ አስተዳደር የገቡ ሲሆን በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ የራሱን ተወካዮች ማስቀመጥ እንዳለበት ፍንጭ ሰጥተውም ነበረ። በፕሪቶሪያው ስምምነት መሰረት ህወሓት በጊዜያዊ አስተዳደሩ የራሱ ያልሆኑ ሰዎችን አንስቶ የሚወክሉትን መመደብ እንደሚችል ደብረጽዮን ከጋዜጠኞች ጋር በነበራቸው ቃለ ምልልስ መግለጻቸው ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በበኩላቸው በደብረጽዮን የሚመራውን ህወሓት አፈንጋጭ ቡድን ሲሉ የጠሩት ሲሆን የጊዜያዊ አስተዳደሩን ስልጣን የመንጠቅ ስራ እንደሆነ ከሰሞኑ ከትግራይ ክልል ቴሌቪዥን ጋር ባደረጉት ቆይታም ተናግረው ነበር። በህወሓት አመራሮች መካከል ያለውን መፈራቀቅ የስልጣን ሽኩቻ እንደሆነ ጠርተው በደብረጽዮን የሚመራውን የህወሓት ቡድን ስልጣን ፈላጊ ነው ሲሉም ወንጅለውት ነበረ። በቅርቡ የተደረገውን ጉባኤ የፓርቲውን ህገ ደንብ የጣሰ፣ ተቋማቱና የማዕከላዊ ኮሚቴን ያላከበረ እንደዚሁም የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ያልሰጠው ሐሰተኛ ጉባኤ ሲሉም አጣጥለውታል። ህወሓት በልዩ ሁኔታ መመዝገቡን እንደዚሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱን ያስታወቀው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንደዚሁም የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤው ሊካሄድ እንደማይችልም አስታውቆ ነበር። ጠቅላላ ጉባኤው ከቦርዱ ፈቃድ ውጭ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹም ይታወሳል። አምባሳደሩ በክልሉ መዲና መቀለ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የትግራይ ክልል ፕሬዝዳንት ጌታቸው ረዳና ምክትል ፕሬዝዳንቱ ሌተናል ጀነራል ታደሰ ወረደ አቀባበል አድርገውላቸዋል። አምባሳደር ኤርቪን ማሲንጋ በ3 ቀናት ቆይታቸው ሀገራቸው አሜሪካ ድጋፍ የምታደርግለትን በጦርነቱ የመደፈር ሰለባዎች ማዕከል እንደዚሁም የትግራይ ክልል ኃይሎችን ትጥቅ የማስፈታት መበተንና ወደ ማህበረሰቡ መልሶ ለማዋሃድ ፕሮጀክቶችን ይጎበኛሉ ተብሏል። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ወቅታዊ ጉዳዮች እናምራችሁ። በሶማሌ ክልል በኤምፖክስ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ተሰምቷል። የሶማሌ ክልል ጤና ቢሮ በዓለም አቀፍ የህብረተሰብ ጤና አደጋ ተብሎ በታወጀው የዝንጀሮ ፈንጣጣ ወይም ኤምፖክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን ስለመደረጉ አስታውቋል። በተላላፊ በሽታ የተጠረጠረው ግለሰብ ናሙና ለተጨማሪ ምርመራ ወደ ኢትዮጵያ የህብረተሰብ ጤና ኢንስቲትዩት መላኩን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያሌ ለመገናኛ ብዙሃን ተናግረዋል። እንደ ቢቢሲ ዘገባ የጤና ቢሮ ምክትል ኃላፊው የኤምፖክስ ምልክቶች የታዩበት ግለሰብ የተገኘው በክልሉ ፋፈን ዞን ቀብሪ በያ ወረዳ ነው ብለዋል። ይሁንና በግለሰቡ ላይ የታየው ምልክት የኤምፖክስ በሽታ ስለመሆኑ እስካሁን ድረስ አለመረጋገጡን አስረድተዋል። አቶ መሐመድ አሁን ገና ምልክቶች በዚህ አካባቢ ስላሉ ግለሰቡ እንዲለይ ተደርጎ ናሙና እየተወሰደ ነው ያለው። ነገር ግን ግለሰቡ በዚህ በሽታ ስለመያዙ ማረጋገጫ የለም ሲሉ ጉዳዩ የተጠረጠረ እንጂ የተረጋገጠ case አለመሆኑን አስረድተዋል። በሶማሊያ ክልል የማህበረሰብ ትስስር ገጽ ተጠቃሚዎች ዘንድ ከኤምፖክስ ምልክቶች ጋር ተመሳሳይነት ያለው የቆዳ ቁስሎች ያሉት ግለሰብ ፎቶ በመዘዋወር ላይ ይገኛል። የሶማሊያ ክልል ጤና ቢሮ በክልሉ በበሽታው የተጠረጠረው ግለሰብ በማህበራዊ ሚዲያ እየተዘዋወረ ያለው ግለሰብ እንደሆነ ማረጋገጫ መስጠታቸውን ቢቢሲ ከአቶ መሐመድ ተረድቻለሁ ብሏል። ምክትል ቢሮ ኃላፊው የተጠረጠረው የማህበራዊ ሚዲያ ፎቶ ላይ የነበረው ግለሰብ ነው። ነገር ግን ያው case ኡ አልተረጋገጠም። ከአሁን በፊትም ሁለት ጊዜ የሚመሳሰል በሽታ ታይቷል። ነገር ግን ሌላ በሽታ ሆኖ ተገኝቷል ነው ያሉት። በማከልም የሚመሳሰሉ በሽታዎች ስላሉ ገና እንደዚህ ነው ማለት አንችልም። ለአሁኑ ግለሰቡ እንዲለይ ወይንም isolate እንዲደረግ ተወስኗል። ገና እስከሚረጋገጥ የምንመለከተው ይሆናል ባይ ናቸው። ከግለሰቡ የተወሰደው ናሙና ለተጨማሪ ምርመራ ወደ ኢትዮጵያ የህብረተሰብ ጤና ኢንስቲትዩት እንዲላክ ስለመደረጉም አቶ መሐመድ ተናግረዋል። ምክትል ቢሮ ኃላፊው በበሽታ የተጠረጠረው ግለሰብ አንድ እንደሆነ ቢገለጽም የክልሉ ጤና ቢሮ ከትናንት በስቲያ እሁድ ባወጣው መግለጫ የሁለት ሰዎች ናሙና ወደ ብሔራዊ ላቦራቶሪ መላኩን አስታውቆ ነበር። ቢሮ በመግለጫው በቀብሪ በያ ወረዳ ያሰማራቸው የጤና ባለሙያዎች የአንድ ቤተሰብ አባላት የሆኑ ስድስት ግለሰቦች ከ2 ሳምንት በፊት በአካባቢው ሱጉርታ ተብሎ የሚታወቀው የፈንጣጣ ወይም smallpox በሽታ ምልክት ታይቶ እንደነበረም ሪፖርት ማድረጋቸውን አስታውቋል። ከ2 ሳምንት በፊት ምልክቱ የታየባቸው እነዚህ ግለሰቦች ከያዛቸው በሽታ መዳናቸውንም መግለጫው ጠቅሰዋል። ይሁንና ይህ አይነቱ ምልክት አባትና ልጅ በሆኑ ሁለት ግለሰቦች ላይ በድጋሚ መታየቱን የገለጸው ቢሮው ሁለቱ ግለሰቦች ያሉበት ሁኔታ እየተሻሻለ መሆኑን ጠቅሰዋል። ከበሽታ ላገገሙት ሁለት ግለሰቦች ናሙና ለተጨማሪ ማረጋገጥ ሲባል ወደ ብሔራዊ ላቦራቶሪ መላኩን ቢሮው በመግለጫው ላይ አስታውቋል። የጤና ሚኒስቴር ዶክተር መቅደስ ዳባ ባለፈው ሳምንት ሐሙስ ኤምፖክስን አስመልክተው በሰጡት መግለጫ እስካሁን ድረስ በዝንጀሮ ፈንጣጣ የተጠረጠረም ሆነ በበሽታ የተያዘ ታማሚ በኢትዮጵያ እንደሌለ አስታውቆ ነበር። የጤና ሚኒስቴር በሽታው ወደ ኢትዮጵያ እንዳይገባ ለመቆጣጠር የጎረቤት ሀገር ኬንያ አዋሳኝ በሆኑት በሶማሌና ኦሮሚያ እንደዚሁም ደቡብ ኢትዮጵያ ክልሎች በሚገኙ የመውጫና የመግቢያ ኬላዎች ላይ የቅኝትና የልየታ ስራዎችን እያከናወነ መሆኑን አስታውቆ ነበር። በሶማሌ ክልል ይህ አይነቱ ተግባር እየተከናወነ ያለው ከሶማሌላንድ፣ ጅቡቲና ኬንያ ድንበሮች ጋር በተያያዙ የመውጫና የመግቢያ ኬላዎች ላይ መሆኑን የሶማሌ ክልል ጤና ቢሮ ምክትል ኃላፊው አቶ ማመር ተናግረዋል። በእነዚህ መግቢያዎች የሚተላለፉ ሰዎች አጠራጣሪ ምልክት ከታየባቸው እንዲለዩ ተደርገው የናሙና ምርመራ እንደሚደረግም ገልጸዋል። የዓለም ጤና ድርጅት ከ2 ሳምንት በፊት ነሐሴ 8 2016 ኤምፖክስን ዓለም አቀፍ የህብረተሰብ ጤና አደጋ ብሎ ያወጀው የበሽታው አዲስ ዝርያ በምስራቅና ማዕከላዊ አፍሪካ ሀገራት በፍጥነት መዛመት ከጀመረ በኋላ ነበር። በሽታው ከተገኘባቸው ሀገራት መካከል ኬንያ፣ ሩዋንዳ፣ ማዕከላዊ አፍሪካ ሪፐብሊክና ብሩንዲ የሚገኙ ሲሆን በዴሞክራቲክ ሪፐብሊክ ኮንጎ ደግሞ ከጥር ወር አንስቶ 14,000 ገደማ ሰዎች መያዛቸው ተረጋግጧል። በሀገሪቱ 450 ሰዎች በበሽታው የተነሳም ህይወታቸው አልፏል። የቆዳ መቁሰልን የሚያስከትል ኤምፖክስ በበሽታው የተያዘን ሰው ሊገድል የሚችል ነው። በበሽታው ከተያዙ ከ100 ሰዎች ውስጥም አራቱ ህይወታቸው ሊያልፍ ይችላል። ኤምፖክስ በበሽታው ከተያዘ ሰው ጋር በሚኖር የቆዳ ንክኪና የግብረ ስጋ ግንኙነት ይተላለፋል። በበሽታው ከተያዘ ሰው ጋር በቅርብ ርቀት ማውራት ወይንም መተንፈስም ተጋላጭ የሚያደርግ ነው።
ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን እንደቀጠሉ ይገኛሉ። ወደ ሌላኛው የጥንቅራችን ክፍል እናምራ። ፊልድ ማርሻል ብርሃኑ ጁላ ለይፋዊ ስራ ጉብኝት ሞሮኮ ገብተዋል። ኢትዮጵያና ሞሮኮም ወታደራዊ ትብብራቸው ለማጠናከር መስማማታቸው ተገልጸዋል። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የ4 ቀን ይፋዊ ጉብኝት ለማካሄድ ነው በትናንትናው ዕለት ወደ ሰሜን አፍሪካዊቱ ሀገር ሞሮኮ መግባታቸው የተገለጸው። ፊልድ ማርሻል ብርሃኑ ጁላ ከሞሮኮ ብሔራዊ መከላከያ አስተዳደር ተጠሪ አብዱላጢፍ ሉዲ ጋራ በራባት መወያየታቸውን የሀገራቱ መገናኛ ብዙኃን ዘገባ ያሳያል። በውይይታቸውም ሁለቱ ሀገራት ያላቸውን ወታደራዊ ትብብር ማጠናከር በሚችሉባቸው ጉዳዮች ዙሪያ መክረዋል ነው የተባለው። በውይይታቸውም በሁለቱ ባለስልጣናት የሀገራቱን መከላከያ ትብብር ገምግመዋል ያሉት ዘገባዎቹ በሞሮኮና በኢትዮጵያ መካከል ያለው ጠንካራና ወዳጅነት የተላበሰ ግንኙነት መደሰታቸውን ገልጸዋል ተብሏል። ሀገራቱ እነዚህን ግንኙነቶች ወደፊት የበለጠ ለማጠናከር ፍላጎት እንዳላቸው የሞሮኮ ንጉሳዊ ጦር ኃይሎች ጠቅላይ ኤታማዦር ሹም ባወጣው ጋዜጣዊ መግለጫ ላይ ማስታወቁን ዘገባዎቹ አመላክተዋል። ከጥቂት ሳምንታት በፊት የኢትዮጵያ ጎረቤት ሀገር የሆነችው ሶማሊያ ከሞሮኮ ጎረቤት ከሆነችው ግብጽ ጋር ወታደራዊ ስምምነት መፈራረማቸው ይታወሳል። የግብጽና ሶማሊያ ወታደራዊ ስምምነት ኢትዮጵያን በባህርና በየብስ የመክበብ የተለየ ወታደራዊ ሴራ ያለበት ነው በሚል የአፍሪካ ቀንድ ጂኦፖለቲካ ተንታኞች በስፋት ሲገልጹት ቆይተዋል። ግብጽ ከሶማሊያ ጋር የፈረመችው ወታደራዊ ስምምነት እንዳለ ሆኖ በቅርቡ በአፍሪካ ሕብረት ስር ይዋቀራል ተብሎ በሚጠበቀው የሶማሊያ የሰላም ማስከበር ተልዕኮ ከ10,000 በላይ የጦር ኃይሎቿን ወደ ሶማሊያ እንደምታሰማራ የግብጽ የዲፕሎማቲክ ምንጮች ጠቁመው ነበር። በትናንትናው ዕለት ሞሮኮ ራባት የገቡት የኢትዮጵያው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሞሮኮ አቻቸው ጋር በየትኞቹ ወታደራዊ ዘርፎች ላይ ስምምነት እንደፈጸሙ እስካሁን ድረስ የተገለጸ ነገር የለም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ያደመጣችሁን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜና ሰዓቱን ጠብቆ ይመለሳል። ለአሁኑ ስላደመጣችሁን በድጋሚ አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።